ስሜታችን ሊቆጣጠረን አይገባም። ማለት አንዳንዴ በጣም ልንናደድ እንችላለን፣ ወይም በጣም ልንደሰት እንችላለን፣ ወይም በጣም ልናዝን እንችላለን፣ ወይም በጣም ልንበሳጭ እንችላለን። ብቻ ግን የሆነ ከፍ ያለ ስሜት በውስጣችን ሊኖር ይችላል ማለት ነው። በእነዚህ ከፍ ባለ ስሜት ውስጥ በምንሆንበት ሰዓት ላይ አንዳንዴ ጥሩ ያልሆኑ ውሳኔዎችን ልንወስን እንችላለን፣ ወይም ጥሩ ያልሆኑ ነገሮችን ልንናገር እንችላለን፣ ወይም ጥሩ ያልሆኑ ስራዎችን ልንሰራ እንችላለን። ምክንያቱም በዛ ስሜት ተገፋፍተን ወይም በዛ ስሜት አማካኝነት ማለት ነው። ነገር ግን ይህ ስሜት ሊቆጣጠረን፣ ሊገፋንና ሊመራን አይገባም። Just የሰው ልጅ እየበሰለ ሲመጣ ከሚያደርጋቸው ነገሮች መካከል አንዱ ስሜትን መቆጣጠር ነው። Just መናደድ ካለ ንዴቱን ይቆጣጠራል። መከፋት ከሆነ መከፋቱን ይቆጣጠራል። ደስታ ከልክ ያለፈ ደስታ ከሆነ ደስታውን ይቆጣጠራል። Even በጣም ከተበሳጨ እንኳ ብስጭቱን ይቆጣጠራል። ስለዚህ ብስጭታችንን፣ ንዴታችንን ወይም ደግሞ ደስታችንን፣ ሀዘናችንን መቆጣጠር የምንችል አይነት ሰዎች ስንሆን በዛ ስሜት ምክንያት የሚመጡ ብዙ ፈተናዎችን እናስወግዳለን ማለት ነው። ምናልባት ክፉ ነገር ልናገር እንችላለን፣ ወይም ጥሩ ያልሆነ ስራ ልንሰራ እንችላለን። ካለፈ በኋላ ሊጸጽተን ሊቆጨን ይችላል። ግን just ስለሚሆን ብቻ የሆነ ነገር በህይወታችን አበላሽቶ ሊያልፍ ይችላል ማለት ነው። ስለዚህ በተናደድን ሰዓት ወይም ደግሞ የተለየ ስሜት ውስጥ በገባን ሰዓት ላይ ራሳችን መቆጣጠር ይጠበቅብናል ማለት ነው። ብዙ ጊዜ በተናደድን ሰዓት የሚወሰን ጥሩ ነገር የለም፣ ወይም የሚደረግ ጥሩ ነገር የለም። በተናደድንና በተበሳጨን፣ ባዘን፣ በተከፋን ወይም በተደሰትን ሰዓት ላይ በምናደርጋቸው ነገሮች ሰውን አስደስተንም አናቅም፣ አድናቆትም አግኝተን አናውቅም፣ ህይወታችንንም አስተካክለን አናውቅም። ስለዚህ የበለጠ ህይወታችን እንዳይጎዳ፣ ህይወታችን የበለጠ አደጋ ላይ እንዳይወድቅ ከፈለግን ግን at least ስሜታችንን መቆጣጠር መቻል አለብን ማለት ነው። ስለዚህ የበሰለ ሰው አንዱ መገለጫው ስሜቱን መቆጣጠር ነው። ሊከፋው ይችላል፣ ሊበሳጭ ይችላል፣ ሊደሰት ይችላል፣ ሊቆጣ ይችላል። ግን just ሳያሳውቅ የመቆጣጠር አቅም ይኖረዋል ማለት ነው። ስለዚህ የአንድ ሰው የብስለት አንዱና ትልቁ መለኪያ የሚሆነው ምን ያክል ስሜቱን መቆጣጠር ይችላል ነው። ይሄ ነገር ቢከሰት፣ የሆነ ነገር ቢፈጠር ወይም something እንደዚህ ነገር ቢከሰት ያ ሰው ምን ያክል ራሱን በስሜት ተገፋፍቶ፣ በስሜት ተገዝቶ ራሱን ጥሩ ያልሆነ ነገር ውስጥ ያስገባል የሚሉ ሀሳቦችን እንድናስብ ያደርገናል ማለት ነው። እና ብዙዎች በዛ ልክ የበሰለን ሰው በዛ መንገድ ይለኩታል ማለት ነው። እና ህይወት እጅግ በጣም ብዙ አይነት ነገሮችን ወደ ህይወት፣ ወደ ራስ፣ ወደ እኛ ልታመጣ ትችላለች። ግን በቀላሉ ስለተናደድን፣ ስለተበሳጨን ጥሩ ያልሆኑ ነገሮችን አድርገን ኋላ ላይ መልሰን እሱን ለማስተካከል ሌላ ብዙ ፈተና፣ በዛ ሌላ ብዙ ትዕግስት የሚጠይቁ ነገሮችን ለማድረግ ከመታገል ከጅምሩ ስሜታዊ በምንሆንበት ሰዓት ላይ ራሳችንን መቆጣጠር እጅግ በጣም ትልቅ አስተዋይነት፣ እጅግ በጣም ትልቅ ስኬት ነው ለማለት ነው። ስላዳመጣችሁኝ አመሰግናለሁ። መልካም ቀን ይሁንላችሁ። Like፣ share፣ subscribe በማድረግ ወንድማችሁን ብታበረታቱት የበለጠ ደስ ይለዋል። መልካም።